تعلمون.
بسم الله، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. أما بعد، የአፍሪካ ቲቪ የአልፈትዋ ፕሮግራም ተከታታይ ወንድምና እህቶች በሙሉ السلام عليكم ورحمة الله وبركاته። በተለመደው መልኩ ከሸኻችን ከሸኽ ሰዒድ አሕመድ ሙስጠፋ حفظه الله ጋር ለጥያቄዎቻችሁ ምላሽና ማብራሪያ ለመስጠት ተገኝተናል። በቅድመ ተከተሉ መሰረት ጥያቄዎቻችሁን እየደወላችሁ እንድጠይቁ እየጋበዝን ወደ ሸኽ ነው የምናወስዳችሁ። ሸኽና አልፋዲል፣ እንኳን ደህና መጡልን። أهلا።
الحمد لله رب العالمين። እንኳን ደህና ቆያችሁን።
ኸይር፣ የመጀመሪያውን ጥያቄ ስንጀምር አንድ ጥያቄ ያለን፣ عفوا። السلام عليكم ورحمة الله።
وعليكم السلام ورحمة الله።
أهلا حبيبنا، تفضل።
እንትን ለሚያዞረው ሰው ማለት ነው፣ ያዞረኝ ነበረ።
እሺ።
ጀማ ሰላት እንዴት ነው? ግድ ይሆንብኛል?
ኢንሻአላህ። ሌላ ጥያቄ አለ?
ይሄ ነው ጥያቄ።
ኢንሻአላህ ሼክ ያብራራሉ። ጠብቅ።
እሺ።
أهلا ሼኽና አልፋዲል፣ የመጀመሪያው ጥያቄያችን የእንጀራ አባት እንደ ወልይ ሆኖ ኒካህ ለማሰር ይችላል ወይ?
ብስሚላህ፣ ብስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመንዋላህ። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። የእንጀራ አባት ያው እንደ ስሙ የእንጀራ አባት ነው። ወልይ በሸሪያ ሊሆን አይችልም። ወልይ የሆነ ሰው ታልወክለው በስተቀር እንጀራ አባት ያው ወላጅ አይደለም። ስለዚህ ምናልባት እንደው ጭራሽ ቤተሰብ የሌላት ከሆነች መጨረሻ አማራጭ ሊሆን ይችላል። አለበለዛ የአባቷ ወገኖች ካሉ አጎቶች፣ ወንድሞች መሳሰሉ የአጎት ልጅ፣ የአክስት ልጅ ሊኖር ይችላል። እነዛ ናቸው ቅድሚያ የሚሰጣቸው ማለት ነው። ምናልባት እነዛ አለመቻቸው ብሎ የሩቅ ሀገር ከሆኑ ያው አንተ ልጄ ናት ይወክለናል ዘጨርስ ሊሉት ይችላሉ። ያኔ ወኪል ሆኖ ሊቀርብ ይችላል እንጂ ቤተሰቦች እያሉ እሱ ቅድሚያ ሊሆን አይችልም ነው።
መልካም። እዚህ ጋር ተያይዞ ብዙ ጊዜ የሚነሳ ጥያቄ በህገወጥ ልጅ ይወለድና ከዛ በኋላ ደግሞ ከዛችው ሴት ጋር ኒካህ ታስሮ ህጋዊ ሌሎች ልጆች ይወለዳሉ። ለሌሎቹ ልጆቹ ኒካህ እንደሚያስረው ሁላ ለዚህችኛውም ልጅ ደርሳ ኒካህ አስራለሁ ብሎ ይመጣ፣ በአባትነት ተሰይሞ ኒካህ ማሰር ይችላል ወይ?
ግልጽ ከኒካህ በፊት መሆኑ ከታወቀ አይሆንም። በሸሪያ ተቀባይነት የለትም፣ አባቱ አይደለም ማለት ነው። ስለዚህ የእናቷ ወገን ነው ለእሱ ወልይ የሚሆነው።
የእናቷ ወገን።
የእናቷ ወገን አጎቶች ምናምን በእናት በኩል ካሉ እነሱ ናቸው። ቅድም እንደተባለው ተወከሉት ግን ሊሆን ይችላል። ማንም ባዕድ ተተወከለ ሊሆን ስለሚችል ማለት ነው።
ወንድማችን አፊያ አላህ ያድርገውና የአዙሪት በሽታ አለብኝና ሶላተል ጀማዓ ብገባ ሰፍ ላይ ልወድቅ ስለምችል እንደነዚህ አይነት ችግር ያለባቸው ሰዎች ሶላተል ጀማዓ
አዎ፣ እንግዲህ ስላለብህ ብቻ ያው እንደ ዑዝር አይቆጠርም። ተጅሪባ አለ ወይ? ታሁን ቀደም የጣለብህ ጊዜ አለ ወይ? ጥሎት ከሆነ አሁንም ያሰጋኛል የሚል ከሆነ ያኔ ሊሆን ይችላል። አለበለዛ ያው ውጭ ስለሚጥለኝ እዛም ይጥለኛል ብሎ በግምት መቅረት የለበትም። ምክንያቱም ኢባዳ ነው። ይሄ ኢባዳ እስከሆነ ድረስ በተጨባጭ አሁን የሚከለክለው ነገር እስከሌለ ድረስ ዝም ብሎ እንትን አይልም። ታሁን ቀደም ግን የዚህ ነገር አጋጥሞት እዛ ሶፍ ላይ ወይ መስጂድ ውስጥ ወድቆ ከሆነ ዑዝር ሊሆነው ይችላል።
ምናልባት እንደው እንደ አማራጭ ሰፍ መሀል ላይ ገብቶ እንደዚያ ነገር ገጥሞት የሚያውቅ ከሆነና ይገጥመኛል ብሎ ከሰጋ ከሰፍ ወጣ ብሎ ብቻውን የመስገድ እንደዚህ አይነት ነገር ቢሆንስ ይፈቀድለታል?
ብቻውን ሳይሆን ሶፍ ጠርዝ ላይ መጨረሻ ግድግዳው አጠገብ ላይ ቢሆን ጥሩ ነው። ቢወድቅም ሌላም ሰው አይረብሽም። ዳር ላይ ቢሆን ጥሩ ነው። ሶፍ ያው ብቻውን መቆም የተከለከለ ነው። አንድ ሰው لا صلاة للصف الثاني ما دام في الصف الأول مكان أو كما قال الرسول عليه الصلاة والسلام። እና የመጀመሪያው ሶፍ ቦታ እያለ ብቻውን ውጭ መቆም የለበትም። ግን ምናልባት ሰውየው ስጋቱ የሚያይለው ከሆነ ቅድም እንዳልነው ዳር ላይ የመጨረሻው ዳርን ይዞ ይቆም። ያ ሌሎቹ የሞሉት ይመጣሉ። ያኔ እሱም ጀማውንም አገኘ፣ እንደገና ስጋቱን ተወገደለት ማለት ነው።
አጋጣሚ ቢከሰትም መሀል ላይ አይከሰትም።
መሀል ላይ አይሆንም፣ አይረበሽም። ያው ደግሞ ግድግዳውን ደግፈው ብሎም ይረዳዋል ደግሞ።
መልካም። ከዚህ ጋር ተያይዞ እንደው ሰፍ ጋር በሚነሳበት ሰዓት።